ተመልካቾቼ፣ እንደምን ዋላችሁ? ዛሬ የምሰራው ሽሮ በቋንጣ አሰራርን ነው። ለሽሮ በቋንጣ መስሪያ የሚያስፈልጉትን ነገሮች አሳያችኋለሁ። ጨው፣ ተቆልቶ የተፈጨ አብሽ ዱቄት፣ የተነጠረ ቅቤ፣ የእርጥብ ቅመም ጭማቂ፣ ሽሮ፣ መከለሻ፣ ቀይ ሽንኩርት፣ ዘይት፣ ቋንጣ። ይህ ቋንጣ የተሰራው በ oven ነው። የአሰራሩን ከፈለጋችሁ የቋንጣ አሰራር ብላችሁ ቻናሌ ውስጥ ብትፈልጉ ታገኙታላችሁ። እዚህ ጋር አሁን ቡኒ መስሎ ተቆልቶ የተወቀጠ አብሽ ነው። ምጥን ሽንኩርት ከሌለ በዚህ መልኩ ተወቅጦ አዘጋጅቶ ለወጥ መጨመር ይቻላል፣ ያጣፍጣል። እንደውም ምጥን ሽንኩርት በጣም ቆንጆ ነው ለተለያዩ ወጦች። ግን እዚህ አሜሪካ እንደ ቤታችን አኗኗር በዚህ በሚሰራበት ጊዜ ሽታው በፍጹም አይለቅምና ለዛ ነው ብዙ ጊዜ አልሰራውም፣ አልጠቀምበትም እኔ እንጂ ልክ እንደ ማንኛውም ቅመም በዚህ መልኩ ታዘጋጁና ሌላው ባይሳካ አብሹን ብቻ ማስቀመጥ ትችላላችሁ ማለት ነው። እና ለምትፈልጉት ወጥ ጨምራችሁ ትሰራላችሁ። ምጥን ሽንኩርቱን ቀደም ሲል በጥያቄና መልስ ላይ አስተምሬያለሁ። እንደገና ደግሞ ለማስተማር ያህል ከፈለጋችሁ ደግሞ አሁን በጋ ስለሆነ እሞክራለሁ ማለት ነው። አሳያችኋለሁ። Comment ላይ ጻፉልኝ። ሌላው ለዚህ ስራ የሚያስፈልገው እርጥብ ቅመም ነው። እኔ እርጥብ ነጭ ቅመምን ደልዤ ጨምቄ አዘጋጅቼዋለሁ። ያ ማለት እንግዲህ ነጭ ሽንኩርትና የዝንጅብል ጭማቂ ማለት ነው። ጭማቂው ለብዙ ነገር ጥሩ ነው። እንደገና ውሃው ብቻ ሲጨመር ለዚህ ሽሮ ስለሆነ እንደ ክክ ሊፈጥ አይችልም እና በዛ አስቤን አዘጋጀሁት። ሌላው ምንም አዲስ ነገር የለም፣ አስታውቂያለሁ። አሁን ወደ ስራችን እንሄዳለን። አሁን እኔ ከትፈዋለሁ። ቋንጣ ለመስራት በሚዘጋጅበት ጊዜ መውቀጥም ይቻላል፣ እንደገና በትንንሹም መክተፍ ይቻላል። እኔ አሁን አነስ አነስ አድርጌ ከትፍና እሰራዋለሁ ማለት ነው። ጮማ ያለው ስጋ ቢሆን ደግሞ ይጣፍጣል ከሽሮ ጋር። መጠን እንደ ፍላጎት ነው የሚሆነው። ብዙ መስራት ከፈለጋችሁ በርከት ይላል። አነስ አድርጋችሁ የምትሰሩ ከሆነ ሁለመናው አነስ ይላል ማለት ነው። እና ከትፌ ጨርሻለሁ። ወደ ማብሰሉ እንሄዳለን። ሽንኩርቱን እጨምራለሁ። አነስ ማለት አለበት፣ ቋንጣ ስላለው እንጂ ሽሮ ባዶም ይሰራል፣ ያው ታውቃላችሁ። ግን ለቋንጣው ሲባል ሽንኩርቱን አቁላላለሁ። አያችሁ፣ ሽንኩርቱ አሁን ምጥጥ ብሏል። ትንሽ ቀላ እንደማለት ብሏል። ከአብሹ ጋር ቆንጆ ነው የሚሆነው። አሁን አብሽ ስትጨምሩ እንደ ወጡ ብዛት ነው፣ ተጠንቀቁ እንዳይመር። ትንሽ ቅድም ምጥን ሽንኩርት ያልኳችሁም ሌላው ሽንኩርት ይቁላላና እንዲህ መሀል አድርጋችሁ ነው እንድችን ጥብስ የምታደርጓት እንድትጠቁር። አብሽ እንዲህ ሲጨምሩ ወጥ ያለደልዳል ይላሉ እናቶቻችን። ያጣፍጣል፣ ያለደልዳል ማለት ነው። አሁን ትንሽዬ ውሃ ልጨምር።
ዘይት እጨምራለሁ። ትንሽ ነው ለሽንኩርቷ ማብሰያ ብቻ። ስጋውም ጮማ ነው፣ ቅቤም እጨምራለሁ። ስለዚህ ይቺ ዘይት ትበቃለች። ወጧም ትንሽ ናት። አልቆየሁም። አሁን ቋንጣውን እጨምራለሁ። ምጣዱ ግሏል። ለዚህ ነው ቶሎ ጥብስ ያደርገዋል። ክትትል ይፈልጋል ማለት ነው እናንተ ስትሰሩ። አሁንም ብዙ አልቆየሁም፣ ውሃ ጨምራለሁ። አሁን ስጋው ብስል እስከሚል እቆያለሁ። አሁን ተክተክ ብሏል። ጨው ጨምራለሁ። ከዛ ነጭ እርጥብ ቅመሙን እጨምራለሁ፣ ጭማቂውን ማለት ነው። በቃ አሁን አብሮ ከቅመሙ ጋር ትክትክ ቢል እኔ እስከዛ ሽሮውን እበጠብጣለሁ። ቀጣይ የምንሰራው ሽሮውን መበጥበጥ ነው። መነስነስም ይቻላል፣ ግን ስለሚጓጉል በተለይ ለወንድሞቻችን በጥብጠው ቢጨምሩ ነው የሚመረጠው። እና ለመበጥበጥ መጀመሪያ ውሃ፣ ቀጥሎ ሽሮ ነው። ትንሽ ጨምርበት። የሽሯችሁን ውሃ ማንሳትና አለማንሳት አንዴ በጥብጣችሁ ወይ ነስንሳችሁ ከሰራችሁ በኋላ ምን ያህል የሽሮ ዱቄት እንደሚያስፈልግ መገመት ይመቻችኋል ማለት ነው። አሁን ሽሮውን እጨምራለሁ። በጥበጥ አደርገዋለሁ። ከስር ሊያዘቅጥ ይችላል። ከዛ በኋላ እሳቱን እጨምርና አማስላለሁ። አሁን ይኸውላችሁ እሳቱን ቀነስ አድርጌያለሁ። ሊገነፍል ይችላል ቀጠን ስላለ እና ሽሮ እንደ ሀገራችን ከሆነ ሽሮ ከተጨመረ በኋላ ውሃ አይጨመርም ነው የሚባለው። ለዛ መድኃኒቱ ደግሞ ምንድነው? እንደዚህ ቀጠን አድርጋችሁ ታስተካክላላችሁ። ከዛ በኋላ እሳቷን ቀነስ አድርጋችሁ አረፋውን ክትት አድርጎ ውፍረትና ቅጥነቱን እንደ ፍላጎታችሁ ሲሆን እስከሚሆን ድረስ ብስል ታደርጉታላችሁ። እኔ አሁን አበስላለሁ ማለት ነው። አሁን ደርሷል። ይኸውላችሁ ቅቤውን ጨምርና ትክትክ እስከሚል እጠብቃለሁ። ከዛ በኋላ ይስተካከላል፣ ውፍረትና ቅጥነቱ ማለት ነው። ምናልባት እንጀራችሁ ደረቅ ያለ ከሆነ በጣም ባይወፍር መልካም ነው የሚሆነው፣ ራስ አርጋችሁ እንድትበሉ። እቺ ቅቤ ትበቃለች። ጨው ልክ ነው፣ ቀምሼዋለሁ። አሁን ከቅቤው ጋራ ትክትክ ይበል።
አያችሁ ተመልካቾቼ፣ ቆንጆ አይደለ? ብሉ ብሉ ነው የሚለው። እኔ ትኩስ ሽሮ በጣም እወዳለሁ። መበላት ያለበት ሽሮ በትኩሱ ነው። በትንሽ በትንሿ ተሰርታ ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው ተብሎ ተሰርቶ ወዲያው ጭርስ ብላ ነው መበላት ያለባት። እንደውም ሀገራችን ክሰል ላይ እንደተተከተከች ከክሰሉ ላይ ወደ ገበታ እየጨመረ ነው የሚበላው እና እንደዛ ነው ቆንጆ የሚሆነው። እንግዲህ ተመልካቾቼ የዛሬውን የሽሮ በቋንጣ ወጥ አሰራር ሰርቼ ጨርሻለሁ። በሌላ ስራ በሌላ ጊዜ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።